ሰላም፣ እንግዲህ ይሄኛው IMF በሚለው ተከታታይ 40ኛው ነው እና እንዳልኳችሁ በዚህ state of nature በሚባለውና civil state መካከል ያለው ልዩነት ይሄኛው ደመነፍሳዊ ነው። ይሄኛው አመዛዛኝ ነው። ማህበረሰቡ በአብዛኛው የሚመራበት እንትን ይሄ ደመነፍሳዊ ነው። ደመነፍሳዊነት ማለት ምን ማለት ነው? በቃ በጡንቻ ማሰብ ነው። እንትን ነው like ነው አርቆ አለማሰብ ማለት ነው። ዘላቂ ጥቅምን አለማሰብ ማለት ነው። የቅርብ ጥቅምን አሁንን እዚህ ጋር ያለውን ነገር፣ ፊት ለፊት ያለውን ነገር ብቻ፣ ነገ ምን ይሆናል፣ ምን ያስከትላል፣ ምን ጉዳት አለው፣ ምን ጥቅም አለው፣ ያንንም የሚልበት ደግሞ ራሱን የቻለ ሳይንሳዊ የሆነ የአስተሳሰብ መዋቅር ምናምን የሌለው በአጠቃላይ በገነፈለበት መዋል ማለት ነው። በዋል ፈሰስ በተገኘበት መፍሰስና ያንን መምሰል ማለት ነው። እና ያ እንግዲህ በሀገራችን ፖለቲካ አሁን እንዴት ነው የተገለጠው ብትሉት፣ ለምሳሌ የሻዕቢያ የመገንጠል ፕሮግራም ሆኖ ነው የተገነጠለው። ሻዕቢያን ለመገንጠል የሚያበቃው ይህ ነው የሚባል ፖለቲካ የለውም። ተጨባጭ የሆነ የህልውና የህይወት የምናምን አደጋ የለበትም። ጥጋብ አፍንጫው ላይ ስለወጣበት ብቻ እና ሃይ ባይ ስላለው ስለታለለ እና በሀገሪቱ ውስጥም ደግሞ በኢትዮጵያ ውስጥም ያለው ሁኔታ ማለት ምን መሰላችሁ? አሁን ኢትዮጵያ ምንድን ነው የሚባለው እንግዲህ ብዙ ቦታ ማለት ሀሳቡን በትክክል explain እናድርገው። ገብቷችኋል? ለሰዓት ብዬ ከምጨናነቅ ምን ሆነ መሰላችሁ? ኢትዮጵያ እንግዲህ ለ1000 ዓመት ተዘግታ ነው የቆየችው እና ኢትዮጵያ ለ1000 ዓመት ተዘግታ ነፃነቷን ብታስጠብቅም ማለት በህዝብ ብዛት ሆ ብሎ በመውጣት ሰፊ የጦር ሰራዊት ምናምን ነው መከላከል የተቻለው። ወራሪዎች like ነው አውሮፓኖቹ የሚመጡት እኮ ሰፊ ጦር ይዘው አይደለም። እንዲያውም እኔ ይመስለኛል አሁን ለምሳሌ እንግሊዞች አፄ ቴዎድሮስን ሊዋጉ ይዘው ሲመጡ 13 ሺህ ይላሉ አንዳንዶቹ፣ አንዳንዶቹ 20 ሺህ ይላሉ። ቢያንስ እንግዲህ በዘመናዊ የወታደር አጠራር ሁለት division የሚያህል ጦርና በብዙ ከብቶች ብዙ ምናምን ይዘው መጥተዋል። እንደዛ አይነት ጦር ይዘው መጥተው አይደለም በአብዛኛው like ነው። በኋላ ላይ ነው ጣሊያኖች አሁን ሲመጡ እኔ ካልተሳሳትኩ ከ100,000 እስከ 500,000 የሚያክል ጠንካራ ሰራዊት ነው አሁን 1935 ላይ ይዘው የመጡት። ምን ልላችሁ ነው? Strong ሰራዊት ይዘው መጥተው አይደለም ቅኝ የሚገዙት። ለምሳሌ አድዋ ላይ ሲሸነፉ 14 ሺህ ምናምን ናቸው። Of course አንድ division ምናምን ነው በደንብ የታጠቀ ምናምን ስለሆነ ይሄ traditional እንትን ነው አሸንፈዋለው ነው። ግን like ነው ውስጡ core ኡ traditional አይደለም፣ ላይ ቆዳው ነው እንጂ traditional የኢትዮጵያ መንግስት። ስለዚህ መከላከልና ነፃነታችንን ማስጠበቅ ነው የቻልነው እንጂ የዘመናዊ መንግስት ነገር አልነበረም። ስለዚህ ኢትዮጵያ ነፃ ወጥታ integrated የሆነች ሀገር ሆና ስትቆም እና ደግሞ ዓለም አቀፍ ሕግ ሲከበርና ለምሳሌ ዘመነ ቅኝ ግዛት ሲያበቃና ለምሳሌ border ኦች ትርጉም ሲኖራቸው፣ ማለት ዝም ብላችሁ አሁን የአንድን ሰው አገር ዝም ብላችሁ border መጣስ አትችሉም። የሚያስከፍላችሁ የተለያየ የዲፕሎማሲ የምናምን የምናምን ዋጋ ነው። ስለዚህ የዓለም ነገር stabilize ሲያደርግና ኢትዮጵያ ራሷን ስታቆም ኢትዮጵያ ውስጥ ያለው ኋላ ቀርነት ተጋለጠ ከሌላው ሀገር ጋር ሲነጻጸር። ለምሳሌ ሱዳኖች በቅኝ ግዛት የቆዩ ናቸው። ግን በቅኝ ግዛት ቢቆዩም የቅኝ ገዢዎቹ ነገርኳቸው። አሁን ለምሳሌ ጣሊያን እኛ ሀገር መጥቶ 5 ዓመት በቆየበት ጊዜ የሰራው የልማት ስራ አብዛኛው የኢትዮጵያ መንግስት ከኃይለሥላሴ ጀምሮ ምናልባት አሁን ነው ትንሽ fundamentally ለውጥ ማምጣት የጀመረው። ግን ያኛው በጣም strategic የሆነ ከተሞችን የሚያይ፣ ቦታዎችን የሚያይ፣ የት ቦታ ምን መስራት እንዳለበት የሚያውቅ፣ መንገድ የሚጠርግ ምናምን ምናምን ነገርኳችሁ። እየተዋጉ ከዚህ ከእንትኖቹ ጋር እየተዋጉ ነው ያን ሁሉ የሰሩት። ከአርበኞቹ ከጥቁር አንበሶቹ ጋር የነፃነት ታጋዮቹ ጋር ምናምን እየተዋጉ ቀላል የማይባል ነገሮች establish አድርገው ላይ ምን ልበላችሁ የሆነ architectural ነገር አስቀምጠው ሄደዋል። እና ኢትዮጵያ ነፃ ስትወጣ ከሌሎቹ ሀገሮች ጋር ስትነጻጸር በጣም የተናቀች ነው የሆነችው። ገብቷችኋል? የሆነ ውስጣችን የነበረው ድካም አዋራው ወጥቶ አላልቃል። የ1000 ዓመት አዋራ ነው።
So አሁን ምን ልላችሁ ነው? እነ ሻቢያን እነ ህወሓትን ከዓለም አቀፍ ተጽዕኖም አሁን ለምሳሌ ምን ልበላችሁ፣ ሻቢያና ህወሓትን እዚህ ምን አደረሳቸው? መንግስቱ ኃይለማርያም ገብቷቸዋል። ለምን መንግስቱ ኃይለማርያም ሶማሊያን እዋጋለሁ በሚል አሜሪካኖች መሳሪያ አልሰጥም ስላሉኝ ብሎ እንትና ጋ ገባ፣ ራሻ ገባ። ስለዚህ ኢትዮጵያን የተወደደም ተጠላም በቀዝቃዛው ጦርነት ውስጥ በራሻ ጎን አስቀመጣት። ኢትዮጵያን በራሻ ጎን አስቀመጣት። ስለዚህ ምን ሆነ? ነገሮች ተደራረቡ። አሁን አንደኛ የኢትዮጵያ የውስጥ ብልሽትና አሁን ኃይለስላሴ እኛ የሚታየን ምንድን ነው? ኃይለስላሴ በዓለም ላይ ይወደዳሉ፣ በጣም ይታወቃሉ፣ ወዘተ ወዘተ። ግን ኃይለስላሴ እንደ ሰው ነው የተወደዱት። ሀገራችንን መጥተው ሰዎች ሲያዩዋን ይህ ነው ምን ልበላችሁ ከእንትን የሆነ በጣም ኋላ ቀር የሆነ ማህበረሰብ የተለየ አድርገው አዩን። ኃይለስላሴ እንደ ንጉስ እንደ ግለሰብ pomp አላቸው፣ ዝምተኛ ናቸው ምናምን ምናምን። ያ his persona, his figure was so big እና ደግሞ ዓለም አቀፍም chain አላቸው። ሰው እኔ እንግዲህ እንዳጠናሁት እንዳየሁት ነው የምላችሁ። የሆነ ውስብስብ የሆነ ነገር ውስጥ አለ። እሱ ተዳምሮ የሆነ ከፍ ያለ ነገር ሰጣቸው። ነገር ግን ማለት በእሳቸው ላይ የሚጻፉ like ነው ኃይለስላሴ በማርቼዲሱ አዋራ መንገድ ላይ ህዝቡን አዋራ እያጠጣ ነው ከኤርፖርት ቤተመንግስት የሚሄደው። ማለት ማርቼዲስ አዋራ ጭቃ መንገድ ላይ like ነው ክረምት ሲሆን ጭቃ በሚሆን መንገድ ላይ ነው የሚነዳው። ስለ ኢሜጁ ምንድን ነው? የሆነ traditional የሆነ የቆየ ጠንካራ የሆነ ግን ኋላ ቀር መንግስት ማለት ነው። ስለዚህ ወጣ ብለው ሰዎች ሶማሊያ እንኳን ሄደው ሲያዩ more ነፃነት፣ more activity ያያሉ። ወጣ ብለው ሰዎች እዚች ናይሮቢ እንኳን ሲሄዱ more activity፣ more ነፃነት ያያሉ። ባይከዳኝ ራሳቸው ማን ናቸው ስማቸው ገብረሕይወት ባይከዳኝ የሚባሉት ሰው ከእኛ ባለነፃነቶቹ ሱዳኖች ተሻሉን ምናምን ብለው ሲጽፉ ታያቸዋላችሁ። እዚህ ወጥተው ካርቱም ሄደው ሲያዩ የካርቱም freedom፣ የካርቱም ምናምን ነፃነት። ስለዚህ ሰው ልቡን አማለሉት። የኢሳያስና የጓደኞቹን፣ የነመለስና የጓደኞቻቸውን፣ የኢህአፓና የጓደኞቻቸውን፣ የሁሉንም እነዚህ like ነው ተራማጅ ነን ባዮቹን ማለት። እዚህ ላይ ደግሞ የአረቦቹም የእስልም like ነው የአረብ nationalist ኦቹም የእስላም nationalist ኦቹም እንትን አለበት፣ ፍላጎት አለበት። ለምሳሌ ኢትዮጵያ ከእስራኤል ጋር ጥሩ ግንኙነት ስላላት ከእስራኤል ጋር ባረጉት ጦርነት ደግሞ ግብጾች ሲናይ በረሃን ስለተቀሙ ኢትዮጵያን ለመበቀል የአባይም ጉዳይ አለ። እንትናን ጀበሃን ቢሮ ከፍተው ሬዲዮ ጣቢያ ምናምን ብለው ሰጥተው መሳሪያ ማስታጠቅ ሰጡ። ግን የሚሰጡት መሳሪያ ምንድን ነው? ዝም ብለው ምን ልበላችሁ የደገፏቸው ድጋፉን ብታዩት ስንት ነው? 10,000 ዶላር ምናምን አይበልጥም። ግን የሀገራችን ማህበረሰብ ድሃ ስለሆነ ወታደሩ ራሱ ምን ማውራት ጀመረ? ኧረ የሚይዙት መሳሪያ እኮ ከኛ የተሻለ ነው ምናምን ማለት ጀመረ። ምን ልላችሁ ነው? ነገሩ አንዱ አንዱ ላይ ተደራረበና እንደው ትንሽ አሻግሮ የሚያይ ሰው ጠፋ። እዛ ላይ መጥቶ ደግሞ ደርግ መጥቶ ኃይለስላሴን አውርዶ ወደ እንትና ሲገባ፣ ስለዚህ ምንም እንኳን ሻዕቢያና ህወሓት እንትን ቢሆኑም፣ ራሳቸው ኮሚኒስት ቢሆኑም፣ አሜሪካ ግን ኢትዮጵያን ስለምትፈልግ strategically ኢትዮጵያ ትሻላቸዋለች። ስለዚህ አሜሪካ ኢትዮጵያን ስለምትፈልግ ደርግን ገፍቶ ለማስወጣት ሻዕቢያና ህወሓትን መሳሪያ በቀጥታ ባትረዳቸውም እንኳን they never helped them directly with weapons.
ግን ብዙ እገዛ አደረግ። ለምሳሌ መጥተው አሜሪካ እንዲቀሰቀሱ፣ ብር እንዲሰበስቡ፣ ፕሮፓጋንዳ እንዲሰሩ፣ ቪኦኤ ምናምን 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 ገብቷቸዋል አለ። ስለዚህ እንደው ነገሮቹ አንዱ አንዱን አንዱ አንዱን እያለው ሻዕቢያና ህወሓትን ምንድን ነው የሚባለው እንደ እንትን እንደ ዶሮ በቀሰም ነፍቶ ያልሆኑትን አድርጎ የድል ሰዎች አደረጋቸው እንጂ ጥያቄ legitimate የሆነ ጥያቄ ስላላቸው አይደለም። Legitimate የሆነ ጥያቄ በምንድን ነው የሚለካው? የህይወት አደጋ አለብህ ወይ? የንብረት አደጋ አለብህ ወይ? የለባቸው። ሌላው ኢትዮጵያዊ የሚደርስበት በደል ይደርስባቸዋል። ምንም ጥያቄ የለው። ለምሳሌ ኢትዮጵያ ውስጥ አሁን የኃይለ ሥላሴ መንግስት ይዛችሁ ኋላ ቀር መንግስት ነው፣ ዲሞክራሲያዊ አይደለም፣ like ነው ፓርላማ ምናምን ይላል፣ ግን የይስሙላ ነው፣ like ነው ብዙ የምታነሷቸው ችግሮች አሉ። ችግር አለ። ችግሩ መፈታት አለበት። ችግሩን ግን ቀስ ብለህ በሰላማዊ መልኩ ያንን ሁሉ ውድመትና ጥፋት ሳታስደርስና ሀገር ሳታጠፋና ሀገር ሊጠቅሙ ይችላሉ የተባሉ ሰዎችን በሙሉ ሳታወድም ቀስ በቀስ እንቁላል በእግሩ ይሄዳል እንደሚባለው ቀስ ብለህ normally ታመጣው ነበር። ነገር ግን እነዚህ ነገሮች ሁሉ ተደማምረው አሁን ለምሳሌ የውስጣችን ለምሳሌ አንጻራዊ ጉስቁልና አለ ማለት ውስጡ አሁን ለምሳሌ ነገስታቱ ምናምን ደህና ቢሆኑም ሌላው ህዝብ በሙሉ በጣም የተጎዳ ነው። ስለዚህ ለምሳሌ የኢትዮጵያ አንጻራዊ ደካማነት፣ የዓለም አቀፍ ፖለቲካ፣ የወጣቱ like ነው ለመጠቀሚያነት የተዘጋጀ የረከሰ ማንነት፣ እነዚህ ነገሮች አጉራ ዘለልነት instinctive ናቸው። ግን እነዚህን በሙሉ ሰብስባችሁ ስታዩዋቸው ምኖቹም ነው የምላቸው። ለምሳሌ የኢትዮጵያ አንጻራዊ ደካማነት በሉት፣ የተወሰነ በብሔሮቹ መካከል ያለው ቁርሾ በሉት፣ የተወሰነ በብሔሮቹ መካከል ያለው ቁርሾ በሉት፣ በመሳሪያ ማመን በሉት፣ እነዚህ በሙሉ instinctive ናቸው፣ ደመነፍሳዊ ናቸው፣ rational አይደሉም፣ ከ reason አይደለም። ምክንያቱም እንዴትም አስላው እንዴትም አስበው liberal democratic ከሆነች ኢትዮጵያ ነው ኤርትራውያኖችም ዘላቂ ጥቅማቸው ያለው፣ ትግሬዎችም ዘላቂ ጥቅማቸው ያለው፣ እንደ ሰው ቢያስቡ ማለት ነው። ጠንካራ የሆነች unified የሆነች ለሁሉም የምትበጅ ኢትዮጵያ ብትኖር ነው እነሱ የሚጠቀሙት። ከዛ ነው benefit ኣቸው የሚመነጨው። ምክንያቱም የሀገር ፋይዳው ምንድን ነው? መጠቀም ነው፣ መኖር መቻል ነው፣ ምናምን ማለት መቻል ነው፣ መኖር መቻል ነው፣ ሀብት ማፍራት መቻል ነው፣ ራስን መግለጽ መቻል ነው ወዘተ። ከዚህ ነው benefit ኡ ያለው በዘላቂነት ያለው። ልትከፋ ትችላለህ። ይህን ነገር ልግፋው፣ ላስጨንቀው፣ ለውጥ እንዲያመጣ ልግፋው ምናምን ልትል ትችላለህ። ግን ከኢትዮጵያዊነት framework ውጭ ዘላቂ የሆነ የኤርትራዊም ሆነ የትግራዊም ጥቅም የለም። Geopolitically speaking ነው የምላችሁ። Like ነው በተጨባጭ ያለው መሬት ላይ ያለውን ሁኔታ ካያችሁት ከዚህ ውጭ ለኤርትራዊም ለትግሬውም ለሌላውም ኢትዮጵያዊ በቃ ኢትዮጵያ ቤቱ ነች። And ቤቱ ነች ብቻ ሳይሆን part and parcels ነው። ትግራይና ኢትዮጵያዊ አሁን ለምሳሌ ኤርትራውያኖች የኢትዮጵያ አካል ነንና ብለው ነገርኳቸው 60 ዓመት ነው ምናምን ብለው ውሸት የራሳቸው ውሸት ሰብከው ራሳቸው አምነው ራሳቸው እየተገረፉበት ነው። በእኔ እምነት ያ ውስጥ የገቡት ለምንድን ነው? Civic society ምንድን ነው? ስልጣኔ ምንድን ነው? Where is my interest ብለው ማሰብ ስለማይችሉ ነው። ስለዚህ part and parcel of ኢትዮጵያ ናቸው ነበሩ። ቢያንስ ገብቷቸዋል።
Even አሁን ከዚህ ሁሉ ቁርሾ፣ ከዚህ ሁሉ ጦርነት በኋላ ኢትዮጵያና ኤርትራ እኔ ሲጠላሉ አይቼ አላውቅም። እውነት ለመናገር like ነው፣ ህዝብ ለህዝብ ነው የምላችሁ። ዝም ብሎ አሉ አሁን መጥተው የሚለፈልፉ ምናምን ኢንተርኔት ላይ ምናምን፣ እነሱ ነገርኳችሁ። Vending machine ገንዘብ ስታስገቡ ያወራሉ። በቃ ቴፕ ምንድን ነው፣ መሸታ ቤት፣ የአሜሪካ መሸታ ቤት አለ፣ እንትን አስገብታችሁ ሙዚቃ ትመርጣላችሁ፣ ይጫወታል። እነሱ ነው የሚመስሉኝ እኔ። ህዝብ ለህዝብ ግን ይኖራል ሰው። ስለዚህ ኢትዮጵያዊ ነህ፣ የሆነ ያልሆንከውን በታሪክ ያላለፈ ያልነበረ ምናምን የሆነ ነገር አምጥቶ የጫነብህ ሰው የለም። ያለ የነበረ ነገር ነው። በዚህ ባለ በነበረ በ status quo ውስጥ civic society ማለት ምን ማለት እንደሆነ ቢገባህ ኖሮ፣ ብታቅ ኖሮ፣ እንደው ብትታገልም እንኳን፣ እንደውም በልና የሆነ የወጣትነት ምንድን ነው፣ ህይወት ተረፈ የምትባል Tower in the Sky የሚል መጽሐፍ የጻፈች ሴትዮ፣ እሷን መጽሐፍ አንዳንድ ጊዜ ታውቃላችሁ፣ ጥሩ ተደርጎ ከተሰበከላችሁ ዱር ለዱር መሮጡ ራሱ፣ ይሄ የትጥቅ ትግሉ ራሱ በጣም ውብ ሆኖ ሊታያችሁ ይችላል ብላ ስትል ሰማዋል። እንደው ወጣትነት ነው፣ አፍላ እድሜ ነው ምናምን ስቦ አስገባህ ብንል እንኳን፣ እንደዛ ተስበህ ከገባህ በኋላ መታገል ያለብህና የነበረብህ ምንድን ነው? ሲቪክ የሆነች ኢትዮጵያን መፍጠር ነው ዓላማችን በሚለው ነው መሆን የነበረብህ። ማህበረሰባዊነት ነው፣ ህብረተሰባዊነት ነው። ለሁላችንም በእኩልነት ታደርግና ዜጎች ተጠቃሚ የሆኑባት፣ የተማሩባት፣ ጥሩ ስራ የሚያገኙባት፣ ሀብት የሚያካበቱባት ምናምን የምትል፣ ለሁሉም ጥላ የሆነች፣ ካዛ የሆነች ሀገር መፍጠር ነው ነበር መሆን የነበረበት። ግን instinctive ስለሆነ፣ ደመነፍሳዊ ስለሆነ ስሌቱ በሙሉ፣ ያ ደመነፍሳዊነት ደግሞ ታውቃላችሁ በድርጅት በምናምን ይቆለጳጰስና ሌላ ነገር መሰለ፣ ውበት መሰለ፣ ቆራጥነት መሰለ፣ ታጋይነት መሰለ፣ የዓላማ ጽናት መሰለ፣ ያልሆነውን ሆነ። ሰው ውጥንቅጥ ነው የወለደው። አልበጀም። አትሳሳቱ፣ ትግራውያኖች አልተጠቀሙም። በዚህ አሁንም አሁን አንዳንዶቹ በሚከረፉት ጽንፈኝነትም እኔ ትግራዊ የሚጠቀም አይመስለኝም። Same thing with ሻዕቢያ፣ አሰብ የኛ ነው ምናምን ምናምን፣ ዝም ብሎ ይሄ ነገርኳችሁ፣ ሽማግሌ ሰብስቦ ማላዘን የትም አያደርስም። ዓለም ተለውጧል። Fundamentally ኢትዮጵያ ወድቃለች፣ ደክማለች። አሁን የምንለውን ነገር ሁሉ ሆናለች። የምናወራውም እንደዛ ነው። ነገር ግን by any chance መስመሩ ተገናኝቶ ኢትዮጵያ ካመለጠች ለኤርትራ አይበጃትም ነው። ስለዚህ before it's too late፣ ባቡሩ ተነስቶ ከማምለጡ በፊት hop on። Instinctive አንሁን፣ ደመነፍሳዊ አንሁን፣ physical impulse አይሁን። እውነቴን ነው። ያ ከተለወጠ ቻይና መሄድ አያዋጣም፣ ሞስኮ መሄድ አያዋጣም፣ አሜሪካ መሄድ አያዋጣም። እውነተኛ ኢትዮጵያዊ መሆን ነው የሚያዋጣው። Strategic ነው። Strategic advantage ነው። አሜሪካውም ኢትዮጵያዊን ነው የሚሰማው የዛን ጊዜ፣ ኤርትራውን አይሰማው። አሁን ሊሰማው ይችላል፣ የሆነ መንገዳገድ ስላለ ወይንም የደከመ ነገር ያለ ስለሚመስል። But there would come a time where that opportunity window would completely shut and shut for the foreseeable future. Then you would be at a greater disadvantage. ተርኪ መሄድ አያዋጣም፣ ግብፅም መሄድ አያዋጣም።
የትም መሄድ አያዋጣም። ኢትዮጵያዊ መሆን ነው የሚያዋጣው። ለምን civic society የሚባለው እሳቤ ኢትዮጵያዊ ከገባትና ኢትዮጵያውያኖች ማህበረሰብ ከሆንን ታክሳችን 7% አይደለም የሚሆነው። It's gonna be something like 49% ነው የሚሆነው። የ import ታክሳችን 49% አይደለም የሚሆነው፣ ምናልባት 15% ምናምን ነው የሚሆነው። Corporate ምናምን ታክሱ 30 ምናምን ነው የሚሆነው። Fundamentally ነው የሚለወጠው። በዛ ለውጥ ውስጥ የሚፈጠር ኢኮኖሚያዊ፣ ፖለቲካዊ፣ ወታደራዊ ጉልበት እና አቅም ለአጋርነት እንጂ የሚፈለገው ለተላላኪነት አይፈለግም። ለአጋርነት ሲፈለግ ጡት ነካሹ የት ነው የሚገባው ነው፣ ይመታል፣ ትገፋል፣ ዋጋ ትከፍላለህ። ስለዚህ ሶማሌ ሆንክ ኤርትራዊ ሆንክ ከኢትዮጵያ ማለት ኤርትራዊን እንዴትም አድርጋችሁ በኮንፌዴሬሽን ይሁን በምናምንም ያለፈ አልፏል። Civic society ግንባታ ውስጥ ነው። ሶማሊያኖችም ማሰብ ያለባቸው ቱርክ አይደለም፣ ግብፅ አይደለም፣ ምንም አያደርጉም። በቃ አይሆኑም ነው። የአህያ ባል ከጅብ አያስጥል ነው የሚሆነው። So if Ethiopia understands ማለት ነው significant regional geopolitical power ነው የምትሆነው። ለአጋርነት ነው የምትፈለገው። ስለዚህ ቻይና ከኢትዮጵያ ጋር አትቀያየምም ለኤርትራ ብላ ወይ ለሶማሊያ ብላ። Same way ሞስኮ ከአዲስ አበባ ጋር አትቀያየምም ለኤርትራ ብላ ወይ እንትን ብላ። ያ እንደዛ ሆኖ ግን እንዳልኳችሁ እኔ አሁን ለማሳየት የፈለግኩትና ይሄን ሁሉ ቦታ የረገጥኩት ለምንድን ነው? ደመነፍሳዊነት ገኗል በሀገራችን። ደመነፍሳዊነት ግን እንዴት ነው በፖለቲካ የሚገለጸው? አሁን ሻዕቢያ በተከተለው መንገድ ነው የሚገለጸው። አሁን ሻዕቢያዎች በሚያንጸባረቁት መልኩ ነው የሚገለጸው። በተወሰነ ደረጃ ህወሓት በሚያሳየው መልክ ነው የሚገለጸው። በተወሰነ ደረጃ አሁን የአማራ ብሔርተኛ መሆን እንፈልጋለን በሚሉ ሰዎች በሚያካሂዱት ፖለቲካ ነው የሚገለጸው። That's not rational consult አድርጎ ቀንበር ስር የመግባት አስተሳሰብ ውጤት አይደለም። በነፃነት ስም የሚደረግ instinctive የሆነ physical impulse የሆነ አርቆ ሀሳቢነት የሌለው የፖለቲካ አንድ polity ወይም ውህድ እንድምታው ምንድን ነው? የሚቻለው ነገር ምንድን ነው? ጉዳቱ ምንድን ነው? ጥቅሙ ምንድን ነው? ነገን ምንን ምን ያስከትላል? የዓለም አቀፍ የፖለቲካ አሰላለፍ ምን ይመስላል? የሚለውን ነገር ከግምት ውስጥ ያስገባ rational thinking የሌለው ነው። Impulsive ይሆናል። ገብቷቸው አንድነት ብሔራዊ ሀገራዊ አንድነት ዜግነትን መሰረት ያደረገ አንድነት የሲቪክ ማህበረሰብነት መገለጫ ነው እንጂ የመሸነፍ ወይም የኋላ ቀርነት መገለጫ አይደለም። ለምሳሌ በኢትዮጵያ ዜግነት በሚባለው አስተሳሰብ ዙሪያ በጋራ እንሰለፍበት፣ even including Eritreans. I know like it can feel like it's an insult or whatever, but ከንቀት ከምናምን አይደለም፣ ከ strategic thinking አኳያ ነው የምላችሁ። ምክንያቱም ምንም ዓለም አቀፍ ነገር አያድንህም ነው። This is Africa. Imagine ኢትዮጵያ እንደዚህ አይነት hub ከፈጠረች ትጸጸታለህ ነው። ባቡሩ ካለፈ በኋላ participant ሳይሆን የምትሆነው junior partner ነው የምትሆነው። And you're gonna lose a lot and you're gonna regret for the rest of your life. እና Instinctive ነው ይሄኛው አካሄድ፣ ማለት ደመነፍሳዊነት። እንስሳትም እኮ በደመነፍስ አሁን አይገርማችሁም? ለምሳሌ ደመነፍስን አትናቁት። በጣም ዝም ብሎ ነገር አይደለም። ለምሳሌ like ነው አሁን አቦሸማኔ ወይንም leopard ወይንም ምናምን like ነው እነዚህ jaguar ምናምን ወይ አንበሳ ሲያድኑ ያዋቸው camouflage ሰርተው ራሳቸውን ከአካባቢ ጋር አመሳስለው sneak አድርገው እንደዚህ ተደብቀው ምናምን ብለው ማለት አንዳንዴ አሁን ለምሳሌ እንትን አይታችኋል። አንድ ዝሆኖች መሬት መንቀጥቀጥ ሲነሳ እንዴት አድርገው እንትኗን እንደከበቧት። ያው ሰዓቴን ለመቆጠብ ስል ይሄንን ቪዲዮ ስፈልገው እንትን አደረኩ።
It's the video that has the whole world talking. The Circle of Life.
ማለት በጣም መነጋገሪያ ሆኖ ነበር። I don't know አይታችሁት ከሆነ አላውቅም። መሬት መንቀጥቀጥ ሲነሳ
Communication, language. People take them for granted.
Of Life. For
መሬት መንቀጥቀጥ ሲነሳ ታውቃላችሁ፣ ከበባ አድርገው ከመሬት መንቀጥቀጡ protect ሊያደርጓት like ነው። ሰው እስኪገርመው ድረስ አያስቡም። እነዚህ እንደ ሰው አይደሉም። Instinct ደመነፍስ ነው ያላቸው።
Real.
The big elephants did something very interesting.
Elephants even rushing to protect their young as an earthquake hits.
The video begins with the herd of elephants at San Diego Zoo Safari Park reacting when they feel the ground shake. A 5.2 magnitude earthquake is rocking Southern California. Acting on instinct as old as time, they form a tight circle to protect two calves. It's known as an alert circle. For 3 minutes, the herd stands like a fortress of elephants.
This is a
እንግዲህ በደመ ነፍስ ነው እንግዲህ ሳንዲያጎ ካሊፎርኒያ ውስጥ ነው የሚሉት፣ zoo ውስጥ ነው ያሉት። 5.6 ነው ምናምን የሚል በ Richter scale የሚለካ መንቀጥቀጥ ሲፈጠር አይታችኋቸዋል። እንዴት ሮጠው መጥተው circle አድርገው እነዛ ትንንሾቹን ግልገሎቻቸውን protect አደረጉ። እና አሁን instinctive አስተሳሰብ ሲባል እንስሳት ጋር ያለ ግን sophisticated አስተሳሰብ ነው። Like ነው sophisticated reaction ነው። But it's far, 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 far below reason, rational thinking። በጣም ከእንትን አንጻር በጣም ዝቅተኛ ነው። እና like ነው ምን ልላችሁ ነው፣ ይሄ instinctive thinking ኡ በመሳሪያ ማሰብ፣ በመደራጀት ማሰብ ወዘተ ወዘተ instinctive ብቻ ሆኖ የሚቀረው ለምንድን ነው? አሁን ለምሳሌ እነዚህን እንደምታያቸው እንትን ብለዋል። መሬት መንቀጥቀጥ መጥቶ እንደዚህ ቢከፈል ምን ማለት እንደዚህ ስለከበቡ የሚያድኗት ነገር የለም። ደመነፍሳዊ ነው፣ rational አይደለም አይደለ? ለምሳሌ ምን ልበላችሁ፣ አሁን ባዶ ሜዳ ላይ ሆናችሁ መሬት መንቀጥቀጥ ቢኖር እናንተ ነው የምላችሁ እንደ ሰው ህፃን ልጅን መሀል አስገብታችሁ አትከቡም። Because irrelevant ነው፣ ምንም እንትን የለውም። ግን instinctively ያደረጉት ነገር የሆነ የማያውቁት ነገር ተፈጥሯል። በእነሱ ቤት በሚችሉት መልኩ ለማዳን መጣራቸው ደመነፍሳዊ ነው። ግን እና ጥበብ ያለው ሊመስል ይችላል። ጥበብ አለመኖሩ ግን የሚታወቀው በምን መሰላችሁ? ከገባችሁ ለሚገባው ሰው forecast ምንድነው prorate አድርጋችሁ ወደፊት ፕሮጀክት አድርጋችሁ rational አድርጋችሁ አሁን ለምሳሌ የትግራይ ህዝብ እንደዚህ ቢሆን ምን ይጠቀማል ብላችሁ rational ትሰሩና አይ የትግራይ ህዝብ ዘላቂ ጥቅም ያለው ከኢትዮጵያዊነት ጋር ነው ብላችሁ ችግሮች አሉ፣ እንደዚህ አይነት አለመግባባቶች አሉ፣ እንደዚህ አይነት ችግሮች አሉ። እነዚህን ችግሮች በዚህ በዚህ መልኩ አድርገን እንፈታቸዋለን። የትግራይ ዘላቂ ጥቅም ያለው በኢትዮጵያዊነት ማዕቀፍ ውስጥ ነው ብላችሁ ትደመድሙና የምታደርጉትን ነገር በሙሉ ከዛ ሀሳቢ አንጻር ታደርጉታላችሁ። Same thing ሻዕቢያ ብትሆኑ ማለት ኤርትራዊነት ምንድን ነው? ምንጩ ምንድን ነው? መነሻው ምንድን ነው? ፋይዳው ምንድን ነው? ወዘተ ምናምን ብላችሁ ታሰሉና የኤርትራዊነት ዘላቂ ጥቅም ያለው የቱ ጋር ነው? ምንስ መሆን ይችላል? ምናምን ብላችሁ አስልታችሁ ስታዩት እንደኔ ነው ብላችሁ የኤርትራዊነትም ዘላቂ ጥቅም ያለው ኢትዮጵያዊነት ውስጥ ነው እንጂ ኤርትራዊነት ውስጥ አይደለም። ስለዚህ ቅሬታ የለም አይደለም፣ አለመግባባት አይደለም፣ like ነው። የትም ሀገር አለ፣ በየትም ሁኔታ ውስጥ አለ። ችግሩ እንዴት አድርገን ነው በአንጻራዊ like ነው። ምክንያቱም እንደ ሰው ልጅ ስሌታችን ምንድን ነው? ጥቅማችንን ጨምረን ጉዳታችንን ለመቀነስ ነው እንጂ completely ጠቃሚ completely ጎጂ ነገር ጥቂት ናቸው በሰው ልጅ መስተጋብር ውስጥ ማለት ነው። ስለዚህ በከፍተኛ ደረጃ ጥቅማችንን ጨምሮ ዘላቂነት ኖሮ ወዘተ ወዘተ ጉዳታችንን የሚቀንሰው እሳቤ፣ አሰራር፣ አደረጃጀት፣ ማህበረሰባዊነት የቱ ነው ካላችሁ ኢትዮጵያዊነት ነው። ከዛ ባሻገር ያለው ቢያንስ በሚታወቀው አሁን ባለው በዓለም ላይ በተጨባጩ ሁኔታ ከጥቅሙ ጉዳቱ ነው የሚብሰው ለኤርትራም ሆነ ለትግራይ ማለት ነው። ስለዚህ rationalism ማለት እንደዛ ነው። Instinctive ግን ስትሆን ለምሳሌ ኢትዮጵያን ታያታለህ። አሁን ይህ ሰውዬ ተሻሽሎ ኃይለስላሴ የሚባል ሰው ነገ ህገ መንግስት ይቀይራል ብለህ ታስባለህ? አይ። ዘመናዊ አሰራር ያመጣል ብለህ ታስባለህ? አያመጣም። እሱ ሲሞት ልጁ ይተካዋል። ልጁ ደግሞ ማን ነው? እንትና እንትና ነው። ስለዚህ አይ ኢትዮጵያ የሚሉት ነገር በምንድን ነው የምታስበው ማለት ነው? ዝም ብለህ እዚሁ አጠገብህ ባለው ሁኔታዎች like ነው በሰዎች ምናምን ብለህ ነው፣ superficially ነው rationalize የምታደርገው። ስለዚህ በዚህ በኩል ትሄዳለህ፣ አረቦችን ታያለህ፣ እንትን ይባላል፣ እንትን ይባላል ምናምን ምናምን፣ ነገ ደግሞ የሚያመጣው አይታወቅም። ስለዚህ እንደዚህ ላርግ ብለህ አጓጉል ዋጋ ትከፍልበታለህ። ግን strategic thinking ስለሌለው አሁን የፈጠረውን አይነት ቀውስ ይፈጥራል። እና እንግዲህ እዚህ ሁሉ ውስጥ የረገጥኩት ምን ለማለት ነው? አሁን ኤርትራን ተመልሳ ከኢትዮጵያ ጋር ትሁን ብዬ እሱን advocate ማለት ቢሰሙ እና እንደዚያ ቢያደርጉ ይሻላቸዋል ብዬ ማሰብ እንደተጠበቀ ሆኖ እሱን ለማለት አይደለም። ነገር ግን ማህበረሰባዊነት እና ምን ሆኑ መሰላችሁ? አሁን ሻዕቢያና ህወሓት በራሳቸው እኔ miscalculation ነው የምለው፣ like ነው historical, economic, geopolitical, military miscalculation, even though technically they achieve some advantage, which is like ነው bearing to different, mostly international geopolitical realities than like ነው internal Ethiopian politics። ስለዚህ አብዛኛው ነገር የሆነ ነገር ተሳክቶላቸዋል፣ ግን ቀጣይነት ያለው አይመስለኝም፣ የሚያስኬዳቸው አይመስለኝም። ግን ምን አድርገዋል መሰላቸው? አሁን ይህን ምሳሌ ሆነዋል። ኤርትራኖች እኮ ቢያንስ ፓስፖርት አላቸው የሚላቸውና በእነሱ የራሳቸው ፓስፖርት መያዝ የሚቀና የሆነ ሰው ፈጥረዋል። አሁን እንዴት አይነት ጠባብነት እና እንዴት instinctive እንደሆነ እንድታዩት ነው የምፈልገው። እዚሁ ነው ፓስፖርት፣ ኤርትራዊ የሚል ፓስፖርት መያዝ ምን ያስቀናል? ገብቷችኋል? ምንድን ነው ፋይዳው ነው? How is it? ለምሳሌ እንዴት ልበላችሁ፣ መታወቂያ ደስ ይላል እና አንተን መምሰል ችግር የለም። ተመሳሳይ ፓስፖርት ግን ፋይዳ የሌለው እንሰጥሃለን ከፈለግ፣ if that's all that is inspiring you። ምንድን ነው ፋይዳው? ያ ፓስፖርት ወንዝ የማያሻግር ከሆነ፣ የነፃነት አየር የማያስተነፍስ ከሆነ፣ ቴክኖሎጂ የማያመጣ ከሆነ፣ ስልጣኔ የማያመጣ ከሆነ፣ civilization የማያመጣ ከሆነ ምንድን ነው ፋይዳው? አሮጌ ራሻዎች እየጣሉት ታንክ የሚያስነዳ ከሆነ፣ ወጣቶች ሰብስቦ ሳዋ እያለ በ training ዩኒቨርሲቲ ከማስገባት ፋንታ ሳዋ የሚያስገባ ከሆነ ያ ፓስፖርት ፋይዳው ምንድን ነው? Instinctive ነው። ለምን society አልገባንም፣ ሀገር አልገባንም። Instinctive አንሁን፣ rational እንሁን፣ ዘላቂ ጥቅምን እናስብ። ሀገር ምንድን ነው? ለምንድን ነው ሀገር ራሱ ወደ መሆን የመጣው የሚለውን ነገር understand እናርግ ነው። I don't know እንግዲህ ከተሳካልኝ። እና in this civil state ይላል ሲቀጥል፣ in this civil state he is deprived of many advantages he got from nature, but he gets enormous benefits in return. His faculties are like ነው። ሰው እንደዚህ ብሎ ወደ ቀንበሩ ሲገባ ማለት ወደ ቀንበሩ ሲገባ ማለት ወደ ቀንበሩ ሲገባ ወደ አሁን እንግዲህ ምንድን ነው ኤርትራ በጠሰች ነው እኮ ነው አይደለ?
ቀንበር፣ የኢትዮጵያዊነትን ቀንበር አልፈልግም ብላ ሰበረች ነው። ምንድን ነው እሳቤው? ነፃነት ነው። ነፃነት አይደለም ነው፣ አጉራ ዘለልነት ነው። አንተ ነፃነት አልከው እንጂ እሱ የሚለው እሱ ነው። ነፃነት liberty ማለት ይሄ አይደለም ነው። አሁን እዚህ ጋር እኔ አንዱ የመጣሁበት አንዱ የሚለው ምን መሰላችሁ? እዚህ ጋር ምን ይላል መሰላችሁ? For the drive of እዚህ ጋር ምን ይላል? እንደው መሻትን፣ ፍላጎትን፣ የሆነ ደመነፍስን፣ ደምፍላትን ምናምን ተከትሎ መሄድ፣ the drive of sheer appetite is slavery፣ ባርነት ነው ይለዋል። Liberty አይደለም። መበጠስ፣ ቀንበር ሰብረ፣ ፋይዳ የሌለው ቀንበር ሰበራ ነው። ፋይዳ የሌለው መበጠስ ባርነት ነው። While obedience to the law that we prescribe to ourselves is liberty, like ነው። ልክ ነው ብለን የተቀበልነውን ሕግ መታዘዝና መገዛት ግን እሱ liberty ነው፣ እሱ ነው ነፃነት። So don't confuse ማለት መበጠስ፣ መመንጨቅ፣ ነቅሎ መውጣት ነፃነት አይደለም ነው። ያ instinctive bestial ነው፣ አውሬነት ነው፣ animal ነት ነው። ለምን ህልው እንትን ያለው civilization ያለው civil society ውስጥ ስለሆነ፣ የቴክኖሎጂ ልቀት ያለው፣ የኑሮ መሻሻል ያለው፣ አንጻራዊ የንብረት፣ የህይወት፣ የነፃነት ዋስትና ያለው በህግ ያደረ ሲቪል ማህበረሰብ ውስጥ ስለሆነ ማለት ነው። የጋራ የሆነ polity ውስጥ ስለሆነ። You can say I'm polity, but like ነው self like ነው ጠንካራ የሆነ መሰረት ያስፈልግሃል። ከሰው ሀብት አንጻር፣ ከታሪክ አንጻር፣ ከጂኦፖለቲክስ አንጻር ወዘተ ወዘተ በአንጻራዊነት self sufficiency ን ማረጋገጥ የምትችል መሆን አለብህ። ከብዙ like ነው እንትን አይደለም፣ ዝም ብለህ randomly አይደለም nation ልሁን የምትለው፣ historical construct ነው። ሀገር በታሪክ ሂደት በረጅም like ነው። አሁን ለምሳሌ አባቶቻችን ተነስተው ሀገር እንፍጠር ብለው ዝም ብለው እንትን ደን መንጥረው አይደለም የፈጠሩት፣ ሂደቶች ናቸው። አንዱ ነገር አንዱን እየመራ፣ አንዱ ነገር አንዱን እያደረገ ሄዶ ይታያችሁ እንግዲህ ከአክሱም ጊዜ ጀምሮ እርስ በርስ የነበረውን የውስጥ ሽኩቻ አልፎ፣ የውጭ ጣልቃ ገብነትን አልፎ፣ Ottoman Empire ን አልፎ፣ ግብፅን አልፎ፣ ቅኝ ገዢዎችን አልፎ ምናምን ብሎ የጋራ መሶብ ሆኖ የወጣው ኢትዮጵያዊነት ነው። ነገስታቱ ስለፈለጉት አይመጣም። በጉልበት ሊያመጡት አይችሉም። By sheer force ነው የምላችሁ። የሀገሪቱ የኢትዮጵያውያን የጋራ ጥቅም መገለጫ ሆና ነው ኢትዮጵያ እንደ ሀገር የቆመችው። ከብዙ ነገር like ነው primarily nation አድርጎ የሚያቆም ከተለያዩ ሁኔታዎች አንጻር የውስጥ መሳሳብና የውጭ ግፊትን የመቋቋም ኃይል like ነው push and pull factor ኦቹ ተያይዘው ነው አድርገው construct ምንድን ነው mold አድርገው ልክ አሁን ተራራውን እንዳቆመው ተፈጥሮ እንደዛው ሀገራትን ያቆማቸዋል ማለት ነው። ያንን vitality ማረጋገጥ ካልቻሉ ይከስማሉ። ማለት ኢትዮጵያ 2000 ዓመት despite it all ያልተወረወረባት ድንጋይ እኮ የለም ኢትዮጵያ ላይ፣ ከሩቅ ከቅርብ። ለምን ይመስላል የቆመችው? እንደኛ ጥንካሬ ቢሆንማ እኔ የምጠፋ ነው የሚመስለኝ። በተለይ እንደ ኢኮኖሚ understanding ኣችን ቢሆን። ያን ሁሉ ተሻግሮ የቆመው vitality ስላለ ነው። ጠቃሚነት አለ። ታሪክ የወለደው ነገር ነው። ስለዚህ ከሱ ጋር መጋጨት እንደው የሞት የሽረት ጉዳይ፣ የህልውና ጉዳይ ካልሆነ በራስ ነው የሚብሰው በሚጋጨው ሰው። ለምን ታሪክን ይሄ current ኡን ነው ምንድን ነው አሁን እንትን ይባላል አይደለ? Don't swim against the current ይባላል። ወንዝ አሁን እንደዚህ ነው አይደለ የሚፈሰው። ሲፈስ ከሚፈስበት ተቃራኒ መዋኘት በጣም ከባድ ነው ይባላል። Against the current መዋኘት ማለት exceptional case አሁን disprove የሚያደርጓችሁ ሰዎች አሉ፣ አሳዎች አሉ። አሁን ለምሳሌ ታውቃላችሁ፣ against stream swim ያደርጋሉ። Exceptional case ይኖራል። ነገር ግን under normal circumstances ኢትዮጵያዊነት mainstream ኡ ነው፣ ፍሰቱ ነው፣ ወንዙ ነው። ከዚህ ወንዝ ጋር በተለይ ኢትዮጵያዊ ከሆንክ፣ በታሪክ ነው የምላችሁ፣ like ነው ብትዋሽ አይሆንም። አሁን ዘመኑ የ ChatGPT የመጽሐፍ የምናምን ነው፣ ያጋልጣል ነው የሚል። ልትፈቀው አትችልም። You're part of Ethiopia, of course ነው like ነው። ከዚህ በኋላ መቼም ኤርትራን የኢትዮጵያ ላርግ ብሎ የሚወር ያለ አይመስለኝም ጤነኛ ሰው። ግን ኤርትራውያኖች በራሳቸው በገዛ ፈቃዳቸው against stream swim እያደረጉ ነው። አንዳንዶችም እንደዛ እያደረጉ ነው። ለምን? Instinctive ስለሆኑ ማለት ነው። ግን እዚህ ጋር አሁን የሚለው ምንድነው? In this civil state he is deprived of many advantage። በዚህ ማህበራዊ ስርዓት ውስጥ፣ በዚህ civil order ውስጥ፣ በዚህ ቀንበር ውስጥ የሚገባው ሰውዬ ብዙ የሚተዋቸው ነገሮች አሉ። ለምሳሌ የራሱ ፓስፖርት አይኖረውም። ሉዓላዊ ኤርትራ የምትባል መለስ ዜናዊ United Nation ያስገባት ሀገር አትኖርም። እንደዚህ አይነት disadvantage ኦች አሉት that he get from nature, but he gets enormous benefits in return. It's a trade off፣ ሰጥቶ የመቀበል ጉዳይ ነው። አሁን እነዚህ የምትላቸው ቅብጠቶች፣ ወኔዎች ምናምን አይኖሩም። ህግ ስታከብር በቃ አናደደኝ የታባቱ ብለህ እጧ አታደርገውም። በህግ ስር ስታድር፣ ምክንያቱም እንትኑን consequence ኡ ብዙ ነው ምናምን ብለህ የምትተዋቸው፣ sacrifice የምታደርጋቸው ኢሞሽኖች አሉ፣ ስሜቶች አሉ፣ ፍላጎቶች አሉ፣ አካሄዶች አሉ። ነገር ግን እነዛን በመተውህ በአንጻሩ ደግሞ የምታገኘው enormous benefit in return ደግሞ ታገኛለህ ነው። በጣም ዘርፈ ብዙ like ነው። እሱ አሁን of course የሚያስቀምጥበት አግባብ ምንድነው? His faculties are so stimulated and developed, his ideas are extended, his feelings ennobled and his whole soul uplifted ይላል። Like ነው መቼም አገላለጹ ማለት ሩሶ በጣም እንትን ነው፣ poetic writer ነገር ነው። ምን ይላል? እና ከሚያገኛቸው ጥቅሞች ብሎ እንትኑ ፋካሊቲው የአስተሳሰብ አድማሱ ተነቃቅቷል፣ ለምቷል፣ ተሻግሯል። የሆነ ጨለምተኛ ገንገበት ሰገጤ ገጠሬ አይደለም። ማህበረሰብ ዝም ብሎ እንደ ታውቃላችኋል፣ ደመነፍሳዊነት ይዘጋል፣ እንደ እንትን አእምሮ ይዘጋል። እንደዛ አይደለም ነው፣ የነቃ ነው፣ civilized ነው። That's what he gets። ተገንጣይ ስትሆን ግን without sufficient and necessary condition ዝግ ነው የምትሆነው። አእምሮ አይነቃቃም። በግ አታድርማ። Sensibility የሉህም። Sense የለህም። Reason consult አታደርግም። ስሜቶችን ብቻ ነው የምትከታተለው። His ideas are extended፣ የአስተሳሰብ አድማሱ በጣም ሰፍቷል ነው የሚለው። His feelings ennobled፣ ስሜቱ በቃ ከብረዋል፣ ከፍ ብለዋል፣ ንጉሳዊ ሆነዋል። And his whole soul uplifted፣ በአጠቃላይ ነፍሱ ከፍ ብሏል። ከዚህ ምን መሰላችሁ? ከዚህ ከእንስሳዊ የሰው ማንነት፣ ምክንያቱም እዚህ ጋር ምንድን ነው የሚለው ሲጀምር ማለት ነው፣ this passage from the state of nature to civil state produces a very remarkable change in a man። ከዚህ ከተፈጥሯዊ ሰውነት ወደ ዜጋዊ ሰውነት ሲሸጋገር ሰው በውስጡ በነፍሱ ውስጥ ከፍተኛ ለውጥ ይካሄዳል ነው የሚለው። ያ ምንድነው? Instinctive የሆነውን ነገር ጥሎ reason ን ተከታይ፣ ፍትህን define አድርጎ የፍትህ አክባሪ፣ ስርዓት አክባሪ ሰው ስለሆነ በቃ ሰውነቱ ከብሯል፣ ከፍ ብሏል። ከዛ ከአውሬያዊ ደመነፍሳዊ ማንነት የሆነ like ነው። ሰውና እንስሳ የሚለየው ምንድን ነው? ሰው ደመነፍሳዊ ብቻ አይደለም ነው፣ rational ነው። ከዛ ግን he has the capacity እዛ ደመነፍሳዊ እንስሳዊ የሆነው የማንነት ደረጃ ላይ ተቀርቅሮ የመቅረት አቅም አለው። ከዛ ይወጣና አእምሮ የተነቃቃ እና የበሰለ፣ አስተሳሰቡ አድማሱ የሰፋ፣ ስሜቶቹ የጠሩ የከበሩ፣ በአጠቃላይ ነፍሱ uplifted የሆነ ይሆናል ይላል። Then ይቀጥልና all this happens to such an extent that if the abuses of this new condition didn't often pull him down to something lower than he was in the state of nature, he would be bound to bless continually the happy moment that took him from it forever and out of a dull and limited animal made thinking being. Right? እንደውም ይላል አንዳንድ ጊዜ ይሄ በ civil society ውስጥ ያሉት አንዳንድ የተለያዩ በደሎች እዚህም እዛም ብቅና ብቅ እያሉ ባያስቀይሙትና ባያስከፉት ኖሮ ለዘላለም ከዛ የእንስሳነት ማለት ነው ተፈጥሮ ደመነፍሳዊ አውሬያዊ ማንነቱ አውጥቶ እዚህ civil society ውስጥ ያስገባውን ያንን ቀንና ሁኔታ ሁል ጊዜ እያመሰግንና እየመረቀ ነበር የሚኖረው ነው። አይገርም? Man like ነው በቃ እንደዚህ አድርጎ ማለት ሁል ጊዜ ጧት ጧት እየነሳ አቤቱ አምላኬ ሆይ እንደ እንስሳ ከመኖር አውጥተህ በመንግስት ስር በህግ የሚያድር ሰው ስላደረግከኝ ያን ያደረግክበትን ቀን ሁል ጊዜ አመሰግንሃለሁ ብሎ ያለማቋረጥ ያመሰግን ነበር። ነገር ግን መሀል ላይ ያሉ እንደ እርጎ ዝንብ ጣል ጣል እያሉ እየገቡ ማለት አሁን injustice የለም። የፈለገ civil society ቢሆን የሚፈጠሩ የአፈጻጸም ችግሮች አንዳንድ ጊዜ ባያስከፉት ኖሮ ለዘላለም ደስተኛ ሆኖ ይኖር ነበር ነው። Let us get a statement of profit and loss in terms that make it easy to compare the two sides. ማለት statement እንግዲህ በዛ ዘመን ስለ ምንድን ነው የሚባለው like ነው income statement ያውቃል ማለት ነው። Profit እና loss ሰርተን ምን አግኝቶ ምን እንዳጣ እናስቀምጠው ነው የሚለው። What man loses by social contract is ሰው ማህበራዊ ማለት ይህንን ማህበራዊ ውል ፈርሞ የህብረተሰብ አካል በመሆኑ ምን ያጣል ይላል። His natural liberty ተፈጥሯዊ ነፃነቱን እንዳሻበት የሚሆነውን ያጣል ይላል። Unrestricted right to anything he wants and he can get ማለት ምንም ገደብ የሌለው የፈለገውን ነገር የሚያገኝበትን መብት እሱን ያጣል ይላል። እና ምን ያገኛል ይላል። What he gains? What he gains? Natural liberty ውን በ civil liberty ይተካዋል ይላል። መቼም በእነዚህ መካከል ያለውን ልዩነት ከተረዳን፣ እኔ ካስረዳው እና ከገባችሁ በጣም ቀላል ነው፣ ግን እንደው ሰው አእምሮ ውስጥ ከገባ ትልቅ ስራ ሰርቻለሁ። Natural liberty መገንጠል ነው። አሁን ለምሳሌ ክላሽ አንስተህ መሮጥ ነው። የራስ ፓስፖርት መኖር ነው። እንደዚህ እንደዚህ አይነት ነገሮች የፈለግከውን ነገር የማድረግ ማለት ነው። Civil liberty is አሁን እዚህ ጋር ያመጣል። Civil liberty, ownership of everything he possesses። በዛ ለምሳሌ በዛ በ instinctive ተፈጥሯዊ ማንነቱ የፈለግከውን ነገር ቀምተህ መውሰድ ያንተ ማድረግ ትችላለህ። ያ liberty አለ። Natural liberty የሚባለው እሱ ነው። የፈለግከውን አንተን ደስ ያለህን ነገር unrestricted right to anything he wants and he can get፣ ሊያገኝ የቻለውን ማንኛውንም ነገር የማግኘት፣ ሊያገኝ የቻለውን ማለት physically execute ሊያደርግ፣ ሊቀማ፣ ሊወርስ፣ ሊሞነጭፍ ምናምን ከቻለ የእሱ ነው። ግን ምን እንደሆነ ታውቃላችሁ? የንብረት ባለቤትነት መብት ግን የለውም። ያችን ይዟት የሚቆየው ከሱ የተሻለ መጥቶ መቀማት እስኪችለው ድረስ። ስለዚህ ምን ይለዋል ቶማስ ሆብስ? A state of like ነው continuous fear and doubt። ነገ ማለት ማን ገሎኝ ይሄን ይወስድብኝ ይሆን ብሎ ማለት እንትንም የሚያደርገው አሁን ሩሶ like ነው ቦታ ቦታ አይመችም እንጂ ከዚህ እንስሳዊ የሆነ ሰውነት አውጥቶ ወደዚህ ወደ ከበረ ሲቪል ሰውነት የሚያሸጋግረው ምንድን ነው? ማብቂያ የሌለው ቋሚ ስጋት ነው። ህይወቱ፣ ንብረቱና ነፃነቱ continuous የሆነ ስጋት ውስጥ ነው። የፈለገውን ማድረግ ይችላል።
ልክ ግን እሱ እንደዛ ማድረግ በሚችልበት አግባብ ነገ ይነሳበታል ነው፣ ይደረግበታል። ሰይፍ የሚያነሳ በሰይፍ ይጠፋል የሚለው መርህ ስለሚሰራ በሰፈረበት ቁና ይሰፈራል። ስለዚህ የንብረት ዋስትና የሚባል which means ምን ማለት ነው? ለምሳሌ እሱን እኮ ነው የምልህ። ኤርትራ በመከላከያ አቅሟ በግብፅ በል፣ በሳውዲ አረቢያ በል፣ በራሻ በል፣ በአሜሪካ፣ በማንም መመካት አትችልም ነው። Especially if Ethiopia becomes what Ethiopia could be። ስለዚህ በወሰድክበት በሰፈርክበት ትሰፈራለህ። እርጋታ አይኖርህም፣ ሰላም አይኖርህም። Civil society ውስጥ ስትገባ ግን በህግ ያንተ የሆነው ነገር በአንተ ብቻ አይደለም የሚጠበቅልህ፣ በመላው የኢትዮጵያ ሕዝብ ነው የሚጠበቅልህ። ምክንያቱም መንግስት የዛ representative ስለሆነ that's profit እሱ ነው። Loss ህ ምንድን ነው? ያገኘኸውን መቀማት ትችላለህ። Gain እሱን ታጠዋለህ። ያገኘው ግን in return the ownership of everything he possesses. If we are to weigh this up accurately, we must distinguish። ስለዚህ እነዚህ ነገሮች በትክክል ምንድን ነው መመዘን ካለብን ልክ ነው መረዳት ያለው መለየት ማድረግ አለብን። Natural liberty, which is limited only by individual's own power። የተፈጥሮ ነፃነት የሚባለው ኃይል እስካለህ ብቻ ነው የሚሰራው። በአንተ ነፃነትን በመጠበቅ ጉልበት ላይ ነው የተደገፈው። Civil liberty, which is limited by the general will and must like ነው። ይሄ ሲቪል የሚባለው የዜግነት መብት የሚባለው ግን ኢትዮጵያ ነው የምታስከብርልህ፣ አንተ አይደለህም። ለምሳሌ መኪና ነድተህ የሆነ ቦታ ላይ ቆመህ ስትሄድ ማንም ሰው መኪናህን እንዳይነካብህ ወይም ቤት ገንብተህ ስትኖር ማንም ሰው ሰብሮ ገብቶ እንዳይሰርቅ የሚከላከልልህ danger የሚል ምናምን አጥር ምናምን ውሻ ምናምን በማድረግ አይደለም። በቃ አገሪቱ ውስጥ እሱ of course ነው like ነው incidental ከሆነው like አሁን ይሄ burglary ነው የሚከላከል። ግን ማንም መጥቶ ዝም ብሎ አንገትህን አንቆ ከሰራኸው ቤት ወርውሮ አያስወጣህም። ያን ማድረግ የምትችለው በራስህ ጉልበት አይደለም። ሀገረ ኢትዮጵያ ነች፣ ቤቱ ነው ዝንቡንሽ እንዳትል የምታደርገው ማለት እና fundamental ሰውየው ከእንስሳነት ልክ እንደዛ አሁን ለምሳሌ እየበላችሁ እንትን ሆናችሁ አቦ ሸማኔ ሆናችሁ አንበሳ በዛ ጥላችሁ ነው የምትሮጡት። ለምን ሁለታችሁንም ሊበላችሁ ይችላል። That was our state of nature። Civil state ላይ ስትገባ ግን ቁጭ ብለህ ጉብታ ላይ ሚዳቆውን ጎድን ይሻለኛል ትባላለህ። ማን ነው ያንን መብት የሚያስከብርልህ? የራስህ ጥንካሬ አይደለም። መላው like ነው understanding like ነው። I wish you understand። ከዛ and we must distinguish possession from property ይላል። Possess ማድረግ መያዝ እና ባለቤት መሆን ይለያያሉ። Possession, which is merely the effect of force or the principle of first come first serve። Possess የማድረግ ጉዳይ ወይ ኃይል ነው ወይ በቃ መጀመሪያ መጥቻለሁ፣ መጀመሪያ መጥቻለሁ፣ የኔ ነው የኔ ነው በማለት ነው። ዋስትና የለውም። ድርቅና ወይንም ደግሞ ያንተ ጉልበት ነው የሚያስጠብቅልህ። Property ሲሆን ግን which can only be based on a positive title ልክ ነው። በህግ የተረጋገጠ መንግስት የንብረት ባለቤትነት መብት የሰጠህና ግብር ትከፍልበታለህ። በህግ በሚከበር ማህበረሰብ ውስጥ under normal circumstances ቆልፈኸው ብትሄድ ራሱ ማንም መንካት እንዳይችል ተደርጎ ያንተ ንብረት ነው። So ይሄንን ማህበረሰብ envision like ነው profit and loss አለው፣ የ income statement አለው፣ trade off አለው። በዛ መልኩ መረዳት አለብን ነው like ነው። We could add on the profit side the fact that in the civil state a man acquires moral liberty, which alone make him truly master of himself። እዚህ ላይ ትርፉ ላይ አንድ ሌላ ነገር መጨመር አለብን። ሰውን የራሱ አለቃ ያደርገዋል ይላል። የራሱ ነው like ነው moral liberty የሚባል ነገር ማለት ነው።
Man acquires moral liberty acquire ያደርጋል። Which alone makes him፣ እሱ ብቻ ነው የራሱ ጌታ የሚያደርገው። For the drive of sheer appetite is slavery። አይ ነፃነትማ በህግ ስር ማለት ያቺ ቀንበር፣ ሰው ነፃ ሆኖ ተወልዷል፣ ነገር ግን በቀንበር ስር ይኖራል ያላትን ማለት ነው። አይ ይሄማ ቀንበር ነው ብለህ ካልክ ተሳስተሃል ነው። እውነተኛው ነፃነት እንትን ደመነፍስን ደምፍላትንና ምኞትን መከተል ሳይሆን ልክ ነው ብለህ ያልከውን፣ that's the liberty። እውነተኛ ነፃነት ልክ ነው ብለህ ያሰብከውን ያንን ነገር ማድረግ መቻል ነው። But I have said too much about this in other places, and the philosophical meaning of the word liberty doesn't concern us here. Like ነው ብሎ ይጨርሰዋል ማለት ነው። ልተው የመጨረሻውን ያለውን ነገር ማለት ነው። እና ወደዚህ ልመለስና እንግዲህ ልደምድመው ማለት ወደዚህ ስመለስ ውድ እና የተከበራችሁ ኢትዮጵያውያን ሆይ፣ እንትን cost benefit analysis እንስራ፣ income statement ይኖረን። ደመነፍሳዊነት ይሄን ነው የሚያስከትለው። እሱም ሲለማ ነው፣ መልካም ሲሆን ሰየው ሲባል ነው። ደመነፍሳዊነት ሲከፋ በምንድን ነው በቃ የሚያገጫጭ፣ ትግሬውን ከአማራው፣ ትግሬውን ከኤርትራዊ፣ አማራውን ከአፋሩ ምናምን ያባላ፣ እርስ በርስ ያነካከሰ ነው የሚያኖረን። ነገር ግን ይሄን ደመነፍሳዊነታችንን ትተን መንግስታቱም እንግዲህ እግዚአብሔር ልብም አእምሮም ይስጣችሁና ይስጠንና ይስጣችሁና ይስጠንና እንትን ከተፈጥሯዊ ነፃነት ወደ civil liberty የሚያሸጋግር፣ ከ natural liberty ወደ civil liberty፣ ከ natural ወደ civil liberty የሚያሸጋግር፣ ከ possession ወደ property የሚያሸጋግር ህገ መንግስት ለመቅረጽ፣ ለማጽደቅ እና ወደ ተግባር ለማስገባት ያብቃን። ዜጎችም ግን ፖለቲካም ተሳትፎ የምታደርጉ ግን በዚህ በተለያየ በነገድ በምናምን ስም የምትንቀሳቀሱ ሰዎችም ግን ጥቅማችን ኢትዮጵያዊነት ውስጥ ነው ያለው። ይሄ ኢትዮጵያዊነት ማለት ነው በነገራችን ላይ ሌላ ነገር አይደለም። ሲቪል እና property right ማለት ዜግነት ማለት ይህ ዜግነት መብት ነው። Of course ዜግነት አብሮት ግዴታ ይኖረዋል። ምን ማለት ነው? ለምሳሌ ከዚህ ከ natural ስትወጡ በቀማና በያዝ አይደለም ንብረት፣ positive entitlement ነው ንብረትን የሚያስከትለው የሚል ያንን የማክበር ግዴታ አለው። ስለዚህ ኢትዮጵያዊነት ማለት ምን ማለት ነው? ይሄ ዝም ብሎ እንትንነት ነው፣ የተፈጥሮ ሰውነት ነው። ገና ሳይሞረድ ዝም ብሎ እንደወረደው አለ አይደለ? ገና ከአፈር ውስጥ እንደወጣ እንደሱ ነው። ይሄኛው በሲቪል ማህበረሰብነት ተቀርጾ ህግ የሚገዛው civil property right፣ liberty፣ freedom፣ freedom of expression ምናምን የሚገዛው በምን ውስጥ ነው ያለ መረጋገጥ የሚችለው? በኢትዮጵያዊነት ውስጥ ነው። ያ ሲረጋገጥ ነገርኳችሁ፣ ነፃነታችን የተረጋገጠበት ግን ሲቪል ነው። ሲቪሉ ደግሞ የሚያስብለው ምንድን ነው? ከተፈጥሮ የሚለየው ዝም ብሎ appetite ን ፍላጎትን እንትን ሳይሆን ልክ ነው ተብሎ በ logic የተረዳኸውን ነገር መርጠህ ዝም ብለህ ደመነፍስ ሳይሆን የሚመራ፣ አይ እኔ በዚህኛው አልመራም በዚህኛው እመራለሁ ብለህ ትክክለኛውን መንገድ መምረጥ መቻል ነው ነፃነት ማለት። Liberty ማለት እሱ ነው። እሱ አይነት liberty ውስጥ የት ውስጥ ነው ያለው? ኢትዮጵያዊነት ውስጥ ነው። ይሄንን ስታደርገው ይሄ ክፍልፋይ ራሱ like ነው magically ይሄኛው እንደዚህ የጠበበ ምናምኑ ይስተካከላል። ይሄኛው 49% አይሆንም፣ እንደዚህ ይጠባል። 6% አይሆንም፣ ራሱ ዝም ብሎ 39 ምናምን percent ይሆናል። ለምን? By derivation፣ makeup በመቀባት አይደለም። ስለዚህ ክቡራንና ክቡራት የተወደደ እንደምንም ብዬ ከዛ ጋር የሆነ ነገር ቆርጠለታለሁ። ስለሰማችሁኝ አመሰግናለሁ። መልካም ጊዜ ይሁን። በሚቀጥለው ቪዲዮ እንገናኛለን።